ሰራው የተዘጋጀሁት ሩዝ በዶሮ ይሄንን የመሰለ በጣም የሚያምር እንዲሁም ደግሞ ሲበላ የሚጣፍጥ እጅም ያስቆርጥ። ወደ አሰራሩ እንሂድ። ሰላም ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ልሰራው የተዘጋጀሁት ደግሞ ዶሮ በሩዝ። የሚያስፈልጉኝ ግብአቶች እኚህ ናቸው። በመጀመሪያ አንድ የታጠበ ዶሮ አለኝ፣ አንድ ቀይ ሽንኩርት፣ አንድ ትልቁ ቃሪያ፣ አንድ ሎሚ፣ 5 ፍሬ ነጭ ሽንኩርት፣ ትንሽ የዝንጅብል፣ አንድ የሚያቃጥለው ቃሪያ፣ አንድ የሻይ ማንኪያ paprika powder፣ ግማሽ የሻይ ማንኪያ ጨው፣ ሩብ የሻይ ማንኪያ ቆንዶ በርበሬ፣ 2 የሾርባ ማንኪያ የወይራ ዘይት። እዚህ ጋር ደግሞ ለሩዙ የሚያስፈልገኝ 2 ኩባያ ሩዝ፣ 3 የሾርባ ማንኪያ ንጹህ ዘይት፣ የተከተፈ parsley ወይም بقدونس፣ زبيب የኩባያ 1/3 ነው። እዛ ጋም ለውዝ፣ cashew። ቅመሞቹ ደግሞ አንድ የሻይ ማንኪያ curry powder፣ አንድ የሻይ ማንኪያ سبع بهارات፣ አንድ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ እርድ፣ ሩብ የሻይ ማንኪያ ቆንዶ በርበሬ። እነዚህን ተጠቅሜ የሚያምር የሚጣፍጥ ሩዝ በዶሮ ልሰራ ነው። አሁን ቅድሚያ ዶሮውን ቀምሜ ለተወሰነ ሰዓት አቆየዋለሁ። ትንሽ ቅመሙ ውስጡ ገብቶ እንዲጣፍጥ ማለት ነው። አሁን ዶሮዋችንን እንቀምማለን። እነዚህን ወደ ጎን አድርገን ማለት ነው። እነዚህን እፈጫለሁ። ዶሮ ደግሞ በእንደዚህ ሰንጠቅ ሰንጠቅ አድርጌዋለሁ። አሁን እዚህ ጋር ማሽን አለ፣ እሱ ላይ ይሄንን እጨምራለሁ። ቃሪያ፣ ሽንኩርት ቦታ እንዲበቃኝ አንዴ መታ ላድርገውና እዘጋዋለሁ እንዳይረብሽ። ትንሽ መታ አድርጌዋለሁ። አሁን ደግሞ ቀሪውን ነጭ ሽንኩርትና ዝንጅብል፣ ቃሪያ፣ 2 የሾርባ ማንኪያ የወይራ ዘይት፣ የቅድሙ አንድ ሎሚ ግማሹን ነው። ይሄ አያችሁ ብዙ ነው፣ ግማሽ ይሄ ማለት ነው። ግማሹን ነው የተጠቀምኩት። የሎሚው የተፈቀፈቀ ፓፕሪካ፣ ጨው፣ ቁንዶ በርበሬ። አሁን አንድ ላይ በደንብ እመታዋለሁ። እንደዚህ ተመቶ አልቋል። ሲያምር እንደዚህ በደንብ እናዳርሰዋለን። ከላይም ከውስጥም በደንብ ቀባውና ከዛ ለተወሰነ ሰዓት ከፈለኩኝ ፍሪጅ አስቀምጠዋለሁ ለአንድ ለ2 ሰዓት ምሳ መስሪያ እስከሚደርስ። ጊዜ ካላችሁ ደግሞ ማታ ሆኖ ሰርታችሁ ፍሪጅ ውስጥ ማሳደር ትችላላችሁ። ይኸው።
ስርም ይደርሰዋል። አቀማመጡ እንደዚህ ይሁን መሰለኝ። እንደዚህ ያምራል። አዎ እንደዚህ ያምራል። ለምን በኋላ ሩዝ ላይ እንትን ስለምለው አቀማመጡ አይ እንደዚህ ነው። እንደዚህ ቁጭ ይበል። አዎ እንደዚህ ስብስብ ይበል። የምን መዘርጋጋት ነው? አዎ እንደዚህ ቁጭ በቃ። አሁን ወደ ፍሪጅ አስገባዋለሁ። እንደዚህ ፍሪጅ ከተዋለው። ፍሮን ልከተው ግማሽ ሰዓት ሲቀረኝ አወጣዋለሁ። ለምን ይሄ ቀጥታ ከፍሪጅ እንደወጣችሁ ፍሮን ብከቱት ቅዝቃዜና ሙቀት ሊሰበር ስለሚችል ለተወሰነ ደቂቃ ውጭ አድርጉት። ከዛ በኋላ ወደ oven መክተት፣ ካልሆነ ደግሞ በሌላ እቃ ብዙ ሰዓት ፍሪጅ የምታቆዩት ከሆነ በሌላ እቃ አስገብታችሁ ልትሰሩት ስትሉ በእንደዚህ መስራት ይቻላል። ወይም አንደኛውንም በሌላ ሰርቪስም መስራት ይቻላል ማለት ነው። ተመልሰን እንገናኛለን። አሁን የሩዝ ማባያ እሰራለሁ። አንድ ኩባያ አድርጎ ሁለት ኪያር የተላጠ፣ 2 የሾርባ ማንኪያ ሎሚ ጁስ፣ አንድ ነጭ ሽንኩርት፣ ግማሽ የሻይ ማንኪያ ናና ደረቁ፣ ሩብ የሻይ ማንኪያ ቁንዶ በርበሬ፣ ሩብ የሻይ ማንኪያ ጨው፣ ሩብ የሻይ ማንኪያ ከሙን powder። ኪያሩን ልፈቅፍቀውና ነጭ ሽንኩርቱ ጨፍልቄ ይመለሳል። እሺ አሁን እናደባልቃለን። ሎሚ፣ ነጭ ሽንኩርት፣ ቅመም። በዚህ መልኩ ጨርሻለሁ። እናንተ ከፈለጋችሁ የወይራ ዘይት ማድረግ ትችላላችሁ። እኔ ግን አልፈልግም፣ ይበቃዋል። ይኸው በእንደዚህ ተዘጋጅተዋል። ሩዛችንን ለመስራት ዘይት ጨምራለሁ። ሩዙ ታጥቦ እንደዚህ ክፍል አድርጌዋለሁ። ትንሽ ለአንድ ለሁለት ደቂቃ አምሰዋለሁ ከዘይቱ ጋር። ይኸው በዚህ መልኩ አምሸዋለሁ። አሁን ቅመሞቹን እጨምራለሁ። አቤት ሽታው! ከቅመሙ ጋር ይኸው በደንብ አደባልቄዋለሁ። ሽታው ልነግራችሁ አልችልም። አሁን የፈላ ውሃ ጨምራለሁ። የቅድሙ 2 ኩባያ ነበረ። አሁን ደግሞ አንድ ኩባያ፣ አንድ ላይ 3 ኩባያ። ለ2 ኩባያ ሩዝ 3 ኩባያ ውሃ። ትንሽ ውሃውን ምጥጥ ሲያደርግ እሳቱን ቀነስ አድርገን ከድነን እስከሚበስል እንጠብቀዋለን። አሁን በቃ እሳቱን ቀንሼ ልከድነው ነው። ይሄኛው እስከሚበስል እኛ ምንድን እንሰራለን? ሙከሰራቱን እንጠብሳለን። አሁን ጥራጥሬው ልጠብስ ነው። የኩባያ አንድ አራተኛ፣ አንድ ሶስተኛ የኩባያ 1/3 ዘይት ነው የተጠቀምኩት። 3 የሾርባ ማንኪያ ዘይት ማለት ነው። 3 የሾርባ ማንኪያ ዘይት። ዘይቱ ሞቅ ሲል color አውጥቼዋለሁ። አሁን ደግሞ ከይሁ አሁን በአንድ መልክ ይበቃዋል፣ አውጣዋለሁ። አሁን ዝቢባችንን እንጨምራለን። ያው ዝቢቡ ብዙ ሰዓት እሳት አይፈልግም ብቻ ዝቢቡ እንደ ሌላዎቹ color እስከሚይዝ አንጠብቀውም። ብቻ እንደዚህ ንፍት ሲል በቃ ማውጣት ነው። አያችሁ፣ አሁን ሁሉንም ንፍት ብሏል። እንደ ፊኛ ማለት ነው። ጥራጥሬ ይኸው በዚህ መልኩ ጠብሼ ጨርሻለሁ። ሩዛችን ምን ላይ እንደደረሰ እንየው። Wow! ያው በዚህ መልኩ በስለዋል። አሁን እሳቱን እናጠፋለን። ሩዛችን ላይ ይሄንን የጠበስነውን እንጨምራለን። ባዶንስ አንድ ላይ እናደባልቀዋለን። አቤት ሲያምር! እንዳያችሁት ነው እንግዲህ። ዶሮ ይኸው በዚህ መልኩ ጨርሰዋል። ያው ትንሽ ዳርዳሩ እየተቃጠለ ይመስላል፣ ግን ዶሮ በደንብ በስሏል። ሩዛችን እዚህ ጋር ደርሷል። መልክ እዚህ ላይ አድርጌዋለሁ። አሁን ዶሮውን እዚህ ጋር መሀል ላይ አምጥቼ ቁጭ አድርገዋለሁ። እና ሩዙ በእንደዚህ አቅርቤዋለሁ። በጣም ነው የሚያምረው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ማባያም ሰርቼለታለሁ። አንድ በሚያቃጥል እንዲሁም ደግሞ አንድ በኪያር እና የተባረከ ይሁን። ጊዜ ቢወስድም በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ይህንን ቪዲዮ ከወደዳችሁት share፣ like አድርጉ። ሀሳብ አስተያየታችሁ ጻፉልኝ። ስለነበረኝ ጊዜ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።